የባርነትን ቀንበር የሰበረ ስብዕና ክፍል 6።
اللات والعزى خير أم رب محمد؟ أحد أحد. بل اللات والعزى. أحد أحد.
ቢላል ዳርቻው ከማይዘለቅ የሐሳብ ውቅያኖስ ውስጥ ጠልቆ ስለ ሕይወቱ ያስባል። የደረሰበትን ግፍ በቁዘማ ያሰላስላል። የመጣበትን የሕይወት ጎዳና በትዝታ ይቃኛል። የቁረይሽ መሳፍንቶች የሰሩትን ሸፍጥ ያውጠነጥናል። በካዕባ ዙሪያ ስለተከማቹት አማልክት ምንነት ያብሰለስላል። ከሰመጠበት የሐሳብ አዙሪት ያነቃው ካለበት ቦታ በቅርብ ርቀት ላይ ቢላል በዚያ በተስረቅራቂ ድምፅህ ዝፈንልን እያሉ የሚጮሁ የወጣቶቹ ድምፅ ነበር። ቢላል ከጀመረው ሐሳብ ተቋረጠ። እቋጨዋለሁ ብሎ ከወጠነው ጉዳይ ተሰናከለ። ወጣቶቹ ቢላልን ከበውታል። ዝፈንልን እያሉ ይማጸኑታል። የአዕዋፋት ዝማሬን በሚያስከነዳው ማራኪ ድምፅ አንድ እንዲላቸው ይነዘንዙታል። ቢላል ጆሮአችን ድምፅህን ከሰማ ዘመናት ያክል የቆየን መሰለን። እባክህ በድምፅህ መንፈሳችንን አድሰው፣ ቀናችንን አድምቀው እያሉ ወተወቱት። ቢላል ለወጣቶቹ ምን አይነት ምላሽ ይሰጣቸው ይሆን? ዛሬ እንኳ ተውኝ፣ ውስጤ በሐዘን ስለደማ ራሴን ማዳመጥ እሻለሁ ይላቸው ይሆን? ይህን ማለትማ በፍጹም አይችልም። ይቅርታም የመጠየቅ ዕድል የለውም። ለመቃወም አልታደለም። አይመቸኝም ለማለት ዕጣ አልወጣለትም። ስሜቱን እንደፈለገ ለመግለጽ የሚችል አካል በቅድሚያ ነጻነት ሊጎናጸፍ ይገባል። ታዲያ ባሪያ ያሻውን እንዲሆን የተፈቀደለት መቼ ነው? ባሪያ ለአሳዳሪው ጥሪ አቤት ከማለት ውጪ መቼ አማራጭ አለውና? ለሚቀርብለት ጥያቄ ፈጣን ምላሽ ከመስጠት ውጪ መቼ ዕድል አለውና? የቀረበለት ጥያቄ መፈናፈኛ የሚያሳጣ ቢሆንም ከመሞከር ሌላ ተስፋ የለውም። በጥሩ ስሜትና ሙድ ላይ ባይሆንም የተባለውን ማድረግ ብቸኛ አማራጩ ነው። ወጣቶቹ ከቢላል አንደበት የሚወጣውን ቃል ይጠባበቃሉ። ከጉሮሮው የሚፈልቀውን ቅላጼ ለመስማት ሰፍ ብለዋል። ቢከፋውም ቢደላውም ምንም ማድረግ የማይችለው ቢላል ማቀንቀን ጀመረ። ሐዘን ባጠላበት ፊቱ ታጅቦ ሳይነኩት እንደሚርገፈገፍ የሾላ ፍሬ የወጣቶቹን ልቦና አርገፈገፈው። ደስታን እንደ መስኖ በሚጠልፈው መረዋ ድምፅ ታግዞ ውስጣቸውን አረሰረሰው። ስሜታቸውን መቆጣጠር ተሳናቸው። አስካሪ በሆነ ድምፁ አሰከራቸው። ስልጣኔ በራቀው የምድር ገጽ ላይ የቢላል ድምፅ ሞንታርቦን አስናቀ። ቢላል የውስጥ ስብራቱን የሚጠግንለት ሳይኖር የሌሎችን ስብራት የሚጠግን ወጌሻ ነበር። ህመሙን የሚረዳለት አካል አጥቶ ሌሎችን በማከም ደስታን አጎናጻፊ ነበር። በዙሪያው የተሰበሰቡ ወጣቶች በደስታ ብዛት ዛሉ። የልባቸው ደርሶ ከአካባቢው ተበታተኑ። በሰከነው ሌሊት ደረቷን የገለበጠችው ጨረቃ ውበቷ ያማልላል። ሙቀት ያብሰከሰካቸው የጨቅላ ሕፃናት ድምጾች አልፎ አልፎ ይሰማሉ። በበረት ተከልለው በአፎቻቸውና በአፍንጫዎቻቸው አየር የሚያስወጡና የሚያስገቡ እንስሶችም ይታያሉ። በተረፈ መካ ጸጥ ረጭ ብላ ነዋሪዎቿ በእንቅልፍ ታንኳ ላይ ህልም እየቀዘፉ ነው። በዚህ ጸጥታ መሃል የተይም ጎሳ አባላት ከሚኖሩበት ጎጥ መካከል የአንደኛው ቤት በር በጥንቃቄ ተከፈተ። ተክለ ቁመናው የከሳ ባቶቹ፣ የቀጠኑ ሰውነቱ፣ በአነስተኛ ስጋ የተሸፈነ ጺሙ ዘርዘር ብሎ ያልበዛ ሸርጦ ሰፊና በነጻነት እንዲንቀሳቀስ የሚያስችለው አንድ ሰው ብቅ አለ። የከፈተውን በር በዝግታ መልሶ ዘጋው። የጨረቃዋ ብርሃን ከፊቱ ላይ አረፈ። ሲፈጠር ደምቆ የነበረ ፊቱ ይበልጥ ደመቀ። የፊቱ ቅላት ለጨረቃ ብርሃን የጨመረላት እንጂ የጨመረችለት አይመስልም። የግንባሩ ጉብታ ፊቱ ላይ ያለውን ብርሃን ጠብቆ የሚያቆይ ይመስላል። አይኖቹ የሰርጎዱ ናቸው። ፍርሃት በተላበሰ ስሜት ተውጦ እየተራመደ ሄደ። እርምጃው ሁሉ ጥንቃቄ የተሞላበት ነው። የሚጓዘው አንዲት ቅጽበት ዋጋ እንደምታስከፍለው በተረዳ ስሜት ውስጥ ሆኖ ነው።
ዓለማቸውን በእንቅልፍ እየቀጩ ባሉ የመካ ነዋሪዎች መሃል እየተሽሎኮሎከ ወደ አንዱ ጥግ አመራ። የጁመህ ጎሳ አባላት የሚኖሩበት ቄ ደረሰ። ወደ ኡመያ ኢብኑ ኸለፍ መኖሪያ ቀስ ብሎ ተጠጋ። ቤቱን ዙሪያ ገባውን ተመለከተ። አንዲት ጠባብ መስኮት አየ። የባሪያ ማደሪያ ክፍል ነች። ከኋላው ማንም እንደሌለ አጣራ። በጎበጠችው ስንጥቅ መስኮት በመጠጋት ለራሱ እንኳ በማይሰማ ድምፅ ቢላል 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 ብሎ ተጣራ። ቢላል እያለ የተጣራበት አንደበቱ መልሶ በጭንቀት ተርበደበደ። ሰውነቱ ቁር የመታው ይመስል ራደ። ፍርሃት ነገሰበት። በዚህ ጽልመት በወረሰው ሌሊት አንድ ሰው ድንገት ቢያጋጥመኝስ ብሎ ሸከከ። የመረጠው መንገድ አላስደሰተውም። ወደ መጣበት ለመመለስ አሰበ። ነገር ግን ለቢላል ይዞ የመጣው ምስጢር ክብደት ከውስጡ የነበረውን የፍርሃት ክምር ዱቄት አደረገው። የገዘፈውን መልእክት ማስተላለፍ እንዳለበት ራሱን አሳመነ። ለሚደርስበት መከራ ዝግጁ ሆነ። ዳግም ድምፁን ከፍ አድርጎ ለመጣራት ወሰነ። አሁንም በዚያች መስኮት ተጠግቶ ቢላል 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 በማለት ድምፁን ከፍ አድርጎ ተጣራ። የፍርሃቱን ጥፍጣፊ አልደረቀም ነበርና በጭንቀት ቆመ። የበሩ መሸጎሪያ ድንገት ተንሳጠጠ። ተጣሪው ግለሰብ ወደ ከፈተው በር ቀስ ብሎ ተራመደ። ቢላል የጠሪውን አቅጣጫ እየፈለገ እንደሆነ አስተዋለ። አሁንም በለሆሳስ ድምፅ ቢላል አለው። ቢላል ወደ ድምፁ አቅጣጫ ተጠጋ። በውል መለየት ያልቻለው ሰው በቅርብ ርቀት ቆሟል። በጣም ሲጠጋው በዚህ ውድቅት ሌሊት ያልጠበቀው ሰው ነበር። ቢላል ድምፁን ቀንሶ አቡበከር፣ ለመሆኑ በዚህ ምሽት ምን ልትሰራ መጣ ብሎ ጠየቀው። ትልቅ ዜና ይዤ ነው የመጣሁት የአቡበከር መልስ ነበር። ያን ያህል አስቸጋሪ ሆኖ በዚህ ሌሊት የሚያስመጣ ምን አይነት ዜና ቢሆን ነው? ነገ ጠዋት አይደርስም ነበርን? ቢላል ጠየቀ። ጉዳዩን አሳዳሪህ እየሰማና እያየ ልነግርህ አልፈለግኩም። ሌሎች ሰዎችም ወሬውን ለአሳዳሪህ እንዲያደርሱ አልከጀልኩም። አቡበከር መለሱ። እሺ፣ ታላቁ ዜና ምንድን ነው ብሎ ቢላል ጠየቀ።